ናችሁ? መተናል ዛሬ 400 300 subscriber I think ጨመርን መሰለኝ።
ጨመራ።
I like the comments. ልዩ ነው ቻናል፣ ልዩ ነው ቻናል።
You matter ነው።
And I was like, yeah, every two episodes እንደዚህ ደስታ እንዲሰማኝ I don't matter እያልኩ ፊሽ ላድርግ ነው። I'm so ugly. No, you're beautiful እንድትባይ ብዙ ሰዎች የሉ?
እንደ Until you find out የምርም you're ugly እስክታገኝ
You're ugly. ትባይ። Anyway እንግዲህ መተናል። ቀናችንን ጠብቀን ታቁናላችሁ። ማያቀን ሰው የለም።
100 ስንገባ ምን ልንል ነው ግን? ሰላምታውም ሊቀር ነው። 100,000 ስንገባ ደግሞ ሰላምታውም ይቀራል።
አመስግኑ። ቀራችሁ፣ ሳምንት ዘለላችሁ፣ መምጣታችንን ማመስግኑ ምናምን እያልሽ
ነው።
የምታበሩትን ታውቃላችሁ። አብሮ story ያችሁን ላኩ። በተቻላችሁ አቅም story ያችሁን ጨርሱ። ካላየ ነው እና ከዚህ በኋላ ለምትልኩ ሰዎች ደግሞ story መጨረስ ካልቻላችሁ እንትን ውስጥ story ያደረግናቸው normal ይሄ ኢንስታግራም story የለም፣ እሱ ላይ reply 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 ያደረጋችሁ መላክ ትችላላችሁ። ወይም ደግሞ ቴሌግራም ላይ note application ኣችሁ ላይ ጽፋችሁ screenshot ፎቶዎችን መላክ ትችላላችሁ።
Like, share, subscribe ማድረግ እንዳትረሱ። ወደ story ማንበብ እንገባለን ማለት ነው። ሀይልዬን ማሂ፣ በመጀመሪያ I'm your biggest fan እና ምን ልላችሁ ነው፣ እኔ 23 ዓመቴ ነው። ከዚህ በፊት boyfriend ኖረኝ አያውቅም፣ ግን ያለማካበድ ብዙ approach
ለምንድን ነው የ30 ምናምን ዓመት ሰዎች text ማይልኩ በብዛት? They don't care or they're all married?
They're handling it በቃ።
They're adults.
ማውራት አያስፈልጉም። They're handling it. Life ምንም መፍትሄ እንደማሰጣቸው ገብቷቸው። Boyfriend ኖረኝ አያውቅም፣ ግን ያለማካበድ ብዙ approach የሚያደርጉኝ ብዙ ወንዶች ነበሩ ከ elementary ጀምሮ ማለት ነው። ነገር ግን I'm scared of that shit. When guys talk to me, I just ignore ነው ማድረጋቸው እና በጣም ብዙ መስፈርቶች ስላሉኝ አንዱም ሊጥመኝ አልቻለም። ወይ መልኩ፣ ወይ ሀብቱ፣ ወይ ባህሪው፣ ወይ ደግሞ ጩጬ ይሆንብኛል። ወሬያቸው ራሱ ያቅለሸልሸኛል። እኔ የማይበት መንገድ ይሁን የእነሱ ችግር አላውቅም። እኔ የማይበት መንገድ ይሁን የእነሱ ችግር አላውቅም። እና ግን ከዚህ በኋላ እድሜ እየሄደ ነው። እንዲህ መሆን አልችልም። የቤተሰብና የዘመድ ጫና ደግሞ አለብኝ። ምን ትሉኛላችሁ? በ23 ዓመት ጫና ከተመርቃ ነው። ትምህርት ካለ እኮ፣ አይ ትምህርት ላይ ከሆነች ሴት ልጅ እኮ ብዙ ጫና የለባትም አግቢ የሚል። ስትመረቂ ነው እኮ ጫና የሚጀምረው። በቃ አሁን ተመርቀሻል፣ ተመርቀሻል፣ ስራ ይዘሻል የምትጠብቂው ነው እንጂ 23 አሁን graduate ታደርጋለች ከኮሌጅ ከሆነ።
I mean, I guess 23 ሆነሽ maybe date አለማድረግ date አድርገሽ አለማወቅ it's not odd ሆኖ ሳይሆን
Date Depends on your surrounding, by the way. አሁን አንዳንድ ሰው አንቺ መራጭ ነሽ፣ አንቺ የምታገቢውን አይተን ምናምን ይሉሻል። ግን you're asking በቃ common አዎ፣ እና bare minimum require እያደረግሽ ግን የሚመጡት ሰዎች ስለማይሆኑ ነው።
The bare minimum.
በቃ ደግሞ but at the same time ደግሞ አንቺም የሆነ ምንድን ነው
Unrealistic የሆኑ ነገሮች ከሆኑ expectation ኦችሽ እነሱን ደግሞ keep them in check.
አዎ፣ እና አንቺ ደግሞ table ላይ ምን ታቀርቢያለሽ? እ? ቁጭ ብለን እኮ ስንመርጥ ደስ ይላል፣ ግን ስትመርጪ ደግሞ
Lip gloss ብላለች ሺራ። What do you bring to the table?
Lip gloss.
Lip gloss.
አይ ነው but like ስልሽ እንዴት ነው በቃ ዓለም እንደዛ አይሰራም። አንቺ ወጥተሽ ሰርተሽ የማታውቂ ምንም አላማ የሌለ ሴት ሆነሽ ሚሊዮነር መጥቶ ያግባኝ ብትይ sense አይሰጥም። ያን ሚሊዮነር ለማግኘት እኮ የሆነ ሀብታም ሀብታም ነው የሚያገባው። በሰው ያው ተረዶታ የሆነ በቃ ወደድሽም ጠላሽም የሆነ በ level ሽ ነው የምትገናኘው። Because ውሎሽም ይመሳሰላል። ብቻ አላውቅም፣ የሆነ ይተዋወቃሉ ዘመዶቹም ምናምን እና የምትጠብቂው ሰው አንቺ ለምትጠብቂው ሰዎች ትመጥኛለሽ። Because ያ ሰውም እንዳንቺ requirement አለው እና የምትፈልጊያቸው ሰዎች የሚፈልጉሽ ሰው ነሽ ወይ አንቺስ ስትመርጪ ለማለት ነው እንጂ ስታንዳርድሽ የሆነ መጠየቅ ያለባቸውን ጥያቄ ጠይቀሽ ከሆነ ያልተሟላው በቃ ልክ ነሽ። Surrounding ሽ ነው በቃ የሚመጡ ሰዎች ልክ አይደሉም እና ያለሽበትን ቦታ ቀይሪ።
ቀይሪ። Date ለማድረግ የምትፈልጊያቸው ይሄ የለም የሆነ በቃ እንደዚህ ካልሽ ኦ ከዚህ ከዚህ ቦታ የሚመጡ ሰዎችን date አላረግም ብለሽ አስቀምጪ ለራስሽ። Like አሁን ለምሳሌ በቀን አሁን የሆነ ቲክቶክ ላይ ይችላል ጂም ስትሄዱ የምታገኟቸውን ሰዎች date አታርጉ ምናምን የሚሉ ሰዎች አሉ። Like አሁን I know it's not your workplace, but like የጂም ቦታሽንም date አታርጊ ምናምን የሚሉ ሰዎች አሉ። Because if something doesn't work out ጂም ልትቀይሪ ነው or something ወይ awkward ይሆናል።
ከ routine የሚያስወጣሽ ነገር።
Exactly, ከ routine ሽ የሚያስወጣሽ አይነት ነገር ከሆነ እንደዛ ይሄ በቃ አይ ከዚህ ቦታ ከዚህ ቦታ ከዚህ ቦታ እስካሁን ካየሁት ከመጣልኝ ሰው ስላላስደሰተኝ ከዚህ በኋላ ሰው date አላረግም። Let's say ከስራ ቦታ ሰው date አላረግም፣ ከሰፈር ሰው date አላረግም። እንደዚህ እንደዚህ አይነት ነገሮች ብለሽ አስቀምጪ። ከዛ ይሄ የምታማርጪውን ሰው እንዲያጠብልሽ፣ ከዛ quality ሰዎች ብቻ እንዲመጡ። Yeah, I think so. I don't know.
Yeah, አይ ያሳምናል። እቺ በጣም ታሳምናለች። Hey you guys, love your content very much, congrats ማሂ ብላለች። በጣም የጥንት ነው ማለት ነው message congra ከተባለ, but thank you. So when, okay, congra ካለችኝማ በዚህ ጣቴ ላንብበው። So when I get my story, I'm 20.
አንዴ እዚህ ጋር ማለት የሆነ እንደ ማናት የሆነች celebrity ያለች የሆነች famous 8 ካራት ነው 10 ካራት diamond ምናምን እንደዚህ እንደሱ ብታረጊ አንቺ አታስቀምጭ ነው።
እንደዛ ባረግ It's not about the ወጪ።
No, I'm just saying if it was ደግሞ ነው የምልሽ obviously.
እውነት ነው። በ bodyguard ነው ገብቶሻል። ቀረጻውን ራሱ የምናካሄደው ቆሞ እዚህ ጋር ሰዎች ቆሞ በ walkie talkie ነው
እየተንቀጠቀጥኩ ነኝ እስከነ ድህነቴ እንዲህ ባለች ቁጥር ማለት እንደ Minions.
እያለች አይ ነው በእንትን fur ነው የምለብሽ ነው የምመጣው።
I swear to God, እኔ the day I have like ይሄ ትልቅ የ engagement ring አድርገሽ ከዛ ጸዴ መኪና ይዘሽ just like በዚህ እየነዳሽ and just like
ሲጀመር ማለት እኔ አሁን ባለሁበት status ማለት ነው መስኮት ከፍቼ ስልክ መጠቀም እፈራለሁ። እና ስሙ እንዲህ እየተለጠጥኩኝ ጣት እንጂ ስሙ አውልቆት የሚሮጥ ነው እኔ
ሲጀመር if you have እንደዛ አይነት stone አብረሽ እንትን ታሰሪያለሽ፣ fake ታሰሪያለሽ።
Yeah.
እንደ እና 10 ካራት አትዞሪ።
You should ዋናውን አድርገሽ አትዞሪ። Event ሲኖርሽ ነው የምታደርግሽ። ጀመር እንደ ልብስሽ ነው እኮ።
Event ሲኖርሽ አዎ፣ በቃ የቤተሰብ ፕሮግራም ላይ ምናምን ምናምን። ሲጀመር አሁን ለምሳሌ አንዳንድ ሰዎች ይሄ የሰርጉን አንዳንዴ ያደርጉታል፣ የ engagement ቷን አንዳንዴ ታደርጋለሽ።
Yeah.
ሴት ስትሆኚ option አለሽ።
Yeah.
ግን what I'm saying is, you know that like ያ ቀልድ ትዝ ይልሻል? ቀለበት ካረኩ በኋላ ሱፐር ማርኬት ገብቼ normal ሴቶች ሳይ I'm better than everyone. I'm loved. Somebody chose to give me this. ያቺ ቀልደኛ Netflix ያች ቀጭኗ ሴትዮ እና ገባሽ? And then you're in a nice car ከዛ you have like የሆነ ግብድያ stone. It's just for the plot. እኔ in my head it's just like I don't know how you function with a ring on your finger.
Yeah.
It's very hard.
You will join soon. Okay.
No, it's
እንትን when you show off, it's not እንዴት ነው ይሄ በቃ እንዳልሽው somebody loves me, somebody's obsessed about me, you know, somebody በእኔ ይምላል, you know, somebody በእኔ ምክንያት ቀበሌ ፊቱ ተለጥፏል።
I'm not. So much. Why?
ያላገባ ልትፈራረም ሚስቲ ለ15 ቀን ፊትሽ ይለጠፋል። In case you
You're kidding. ተለጥፈሻላችሁ?
ይለጠፋል። አሁን 80
ማርያም እንሂድ ፎቶ እናንሳ። ይሄማ ማስታወሻ ነው።
የእስር ቤት እንዲተለጠፍ
የእስር ቤት። ኧረ በመድኃኒዓለም ፌስቡክ ላይ አይ post ቱትም እንደ ከዚህ ሁላ።
I don't know, still በጋዜጣ እኮ ነው የሚወጣው። አሁን በጋዜጣ ምናምን ይነገራል እኮ ይወጣል። አሁን ፍርድ ቤት ወራሽ ምናምን በጋዜጣ ምናምን who reads ጋዜጣ አሁን like anyways ግን ለ80 ልትፈራረሚ ስትይ ለ15 ቀን ወረዳ ጋር ፊትሽ ይለጠፋል። እነዚህ ሰዎች መልካቸው ከዚህ በፊት አግብተው ያውቃሉ። ድራማ ስትፈልጊ ትሄጂና ገጠር
እኮ ስልክ ደውዬ ማለት
ሌላ ልጅ አስቀምጣ ነው የመጣችው። I know.
የባህር ዳር ቪዲዮ ላይ እንዳረሱ
ዋሽንግተን
ተጠልፋ አግብታ።
Bro, anyways, yeah. Somebody እና እሱ ደስ ይለዋል።
Congratulations እያሉ ነው by the way ሁላ እንትን እያሉ ነው ሁላ ችግር የሚመጣው።
ሌላ ወሬ ውስጥ የገባ ወደ ሀሳባችን ስንመለስ
ወደ ሀሳቧ ስትመለስ ያዥ በዚህ
ወይኔ ግን ሊግን ማለት ነው። አንቺ አሁን odd አይሆንብንም ስናየው because ቀለበት ማድረግ ስላስለመድሽ it's not weird ነው። እኔ አሁን ድሮም እንዲህ እንዲህ እያልኩ ነው የማወራው። አሁን ግን ኧረ ማሂ በቃ ቲክቶክ ላይ ደግሞ በዚህ እጄ ነው የማወራው። Lately ነው notice ያደረኩትና
እንትን it's because በግራ እጅሽ ስልክ መያዝ አይመጣልሽማ።
አዎ እና በዚህ ስለማወራ በቃ on purpose it's not really though, it's not really ግን
አዎ ይመስላል። አዎ I've noticed ይመስላል። It's Like አዲስ ጥፍር ተሰርተሽ but like it's Always new.
ይገናል።
No, ቀለበት ሲኖር it's always new. It's every day a new set ጥፍር.
እንደዛ በይው በቃ።
So of course I'll show it off.
Anyways.
እኔ notice ኡን ላይ አይደረግም ቀለበት ባረግ። ከዛ normally ይሄ engagement የሚመስሉ ቀለበቶች በቀኝ እጄ ምናምን አደርጋለሁ።
በጣም ትጠቀሚያለሽ ቀለበት።
እዚህ ጋር ደግሞ normal ቀለበቶችም አደርጋለሁ። So it's like Every day at least አራት ቀለበት እጄ ላይ አለ።
ታደርጊያለሽ።
So you're not gonna know.
But like I know for sure ግን you will annoy us.
እኔ
Oh, by the way, ብሩሽሽን፣ oh, by the way, my husband, my fiance, ኧረ fiance ላዋራውና ቆይ ነው እነግራታለሁ። Oh, fiance ደወለ፣ አንድ ቪዲዮ ላቋርጠው። ይህ መላጥ ለምዶብኝ መስሪያ ቤት ማለት ነው። Parent ወይ fiance ነው፣ fiance ደወለ እላታለሁ። መነን
Parent ሆነሽ አስበሻል? የሆነች ወጥ አስተማሪ
Fiance ደወለ፣ ስለ ልጇ እያወራች።
አንቺ ደግሞ you're gonna be like ነው የምትይው። እኔ እንደዚህ ስልብሽ ባለትዳር ነሽ።
አስቢው። ታየዋለሽ። ሶስት ጉልቻ ይቅጣሽ።
እየተሞከረች ነበር። ሶስት ጉልቻ ይቀጣሻል እያልቻት ነበር እናቴ። እና I'm like, "Yeah, you talk about it, I'm gonna read my book." ሲያወሩ አንቺ ትለኛለች እናቴ። I'm like, "Not my business. I have time."
I know. በአርብ ቀን መጥቼ ነው እሺ። ቤታቸው ምንድን ነው ያለው? ሰው ምስርና ሽሮ ስትል ውሮ ምስርና ሽሮ አልበላም፣ ሶስት ጉልቻ ይቀጣሻል። ተፈቅፍቀሽ ትበያለሽ።
ጥራፊ ነው የምትበይው።
Don't tell me that, ስገባ ነው እኮ story ነበር።
Yeah. Congrats again on
Oh, thank you, thank you. So when I get to my story, 20 ዓመቴ ነው፣ female ነኝ። Europe ውስጥ ነው የምኖረው እና ከ2 ዓመት በኋላ ነው የመጣሁት። High school ከጨረስኩ በኋላ ከ2 ዓመት፣ okay፣ አሁን ካለችበት ብቻ ከ2 ዓመት በፊት ነው የመጣችው፣ high school እንደጨረሰች ማለት ነው። And I met my boyfriend when I first moved here. She's from Gambia and we lived in the same building. As okay, so ሁለቱም foreigner ስለሆንን instantly ነው ጓደኛሞች የሆንነው። But the problem, uncomfortable እየሆንኩ ነው እሱ አካባቢ ስሆን። I mean, whenever we're around somebody, she just tries to make fun of me. I mean, whenever we're around somebody, she just try to make she, okay, mood ትይዝብኛለች ነገር and it's hard for her to do things as she don't know how to read or write. እና እኔ ነኝ የማረግላት፣ ማንበብም መጻፍ ምናምን struggle ታደርጋለች እና
በኢትዮጵያ ነው በእንግሊዝኛ ማጽፍ ማችልም።
Europe እኮ ነው ያሉት። Europe ከሄደች ነው 2 ዓመት የሆናት። 2 ዓመቱ ናት Europe ከሄደች።
ኢትዮጵያ ከመጣች መስሎኝ።
High school ጨርሳ Europe, yeah። ከዛ መጽሐፍን ማንበብ ምናምን ስለምትቸገር እሷ ናት የምታደርግላት።
ለምን መጽሐፍ ማንበብ ዩኒቨርሲቲ ሆነ?
መድኃኒዓለም ይወቀው። Who do things for her, and the minute I said I will do it later or I can't try another thing, she will start, okay, complain ታደርጋለች ምን አይነት መጥፎ ጓደኛ እንደሆንኩኝ ምናምን ምናምን፣ በኋላ እሰራልሻለሁ ምናምን ስትላት ማለት ነው። And,
Are you getting paid? Are you getting money?
Thank you. እና መጥፎ ጓደኛ ነሽ ከማለትም ጨምሮ በቃ ብዙ አይነት struggle ኦች እንዳሳለፈችም እንደማልረዳት አይነት ነገር ነው የምታስመስለው። ስማ።
Then learn how to write.
I get that. ስታድግ አባት የላትም እና ስራ የጀመረችው በ16 ዓመቷ ነው ምናምን ምናምን። ምን ያክል suffer እንዳደረገች በየቀኑ ነው የምትነግረኝ።
ምን አገናኘው?
በ10 ዓመቴ ነው አባቴ የሞተው። በ3 ዓመቷ ነው አባቴ የሞተው።
ኧረ በ3 ዓመት አይደለም አባቴ ሞተው፣ 11 ዓመቴ ነው።
He lived longer than my father. ከኔ አባት በላይ የሚኖረው። Congratulation, my trauma is bigger than yours. እዛ እቺ ሴትዮ ብቻ struggle አድርጋለች እና we go to language class school together every day, so እየሰለቸኝ ነው በቃ ስለ complain ኦቿ ምናምን ምናምን መስማት። ከዛ በኋላ I feel like የሆነ if I'm a bad person, okay። እና ደግሞ ይሄ መሰልቸቴ ደግሞ መጥፎ ሰው የሆንኩ አይነት ስሜት እንዲሰማኝ ያደርገኛል። Because she difficult time ስላሳለፈች I should just be able to understand, and also I don't feel like ራሴን የሆንኩ እሱ አካባቢ ስሆን እበሳጫለሁ በትናንሽ ቀልዶች ወይ በትናንሽ comment ኦች ምናምን እሷ በምታውላቸው ማለት ነው። I feel like I'm turning to this person I don't know. እና ልነግራት ሞክሬያለሁኝ አንዳንድ ነገሮችን that uncomfortable እንደምታረግኝ፣ uncomfortable አይነት ስሜት እንደሚሰማኝ።
ነግራታለሁኝ። እና ምን እንዳለች ታውቃላችሁ? I don't care። እሷ 27 ዓመቷ ነው እና I think maybe የእድሜ
She's 27 and አትጽፍም? What? What is she doing college ውስጥ? ምንድን ነው የምትሰራው አውሮፓ ውስጥ? I don't understand. Oh, she's not in college. ብሎካቸው ላይ ነው የተገናኙት ለካ። This girl went to college.
ብሎካቸው ላይ ነው። Yeah, አዎ፣ ብሎካቸው ላይ ነው።
What?
But still they go to the same language school ምናምን ምናምን። እና 27 ዓመቷ ነው። ያቺ እኮ 20 ዓመቷ ነው።
Oh.
I mean, so excuse ዋ እዚህ እንትን አለማለቷ ያሳለፈችው የህይወት
እና ምን አገባት? Stranger ምን አገባው ስለ አንቺ struggle?
Thank you. She's 27 and I think maybe it's our difference that makes it hard understand ለማድረግ እሷን። It's very hard for me አዲስ ሰዎችን ለመተዋወቅ፣ ጓደኛ ለመያዝ ምናምን። My hands even shake when I'm talking to people. እና ለእኔ በጣም ብቻ ጓደኞች አዲስ ጓደኛ ማፍራት ለእኔ ከባድ ነው። እና ደግሞ ያለሁበት city ደግሞ ጭራሽ ምንም black people የሉበትም እና I don't even speak the language fluently yet. English አይናገሩም። እና she is the only person I talk literally. Even after everything I explained, I don't think I will be able to have friends ከሷ ውጪ። And I know it's a silly problem, but give me your advice. This is not a silly problem, by the way.
It's not a silly problem.
አዎ እንዴ።
So one thing የሆነ ጊዜ ያየሁት፣ first of all ይሄ መጥፎ ሰው እያረገኝ ነው ብለሽ ያሰብሽው ነገር፣ መጥፎ ሰው ብትሆኚ ኖሮ ይሄን ነገር እንዴ መጥፎ እየሆንክ ነው እንዴ ብለሽ አታስቢ ነበር። መጥፎ ሰዎች actually don't know መጥፎ እንደሆኑ። They think they're right. መጥፎ ሰዎች ጭንቅላታቸው ውስጥ ልሳሳት እችላለሁ እንዴ የሚል ነገር አይገባም። They're just መጥፎ people፣ ልክ ነን ብለው የሚያስቡ። So አጥፍቻለሁ እንዴ፣ ይሄ ነገር ስህተት ይሆን እንዴ ብለሽ ቆም ብለሽ ማሰብሽ ራሱ separate ያደርግሻል። You are not a bad person. Mistake ልትሰሪ ትችያለሽ፣ ግን completely መጥፎ ሰው አይደለሽም። ራስሽን at least መጠየቅ ምትችይ ከሆነ። ሲቀጥል ሌላ ሰው ማናገር አትችይም፣ አዲስ ጓደኞች make ማድረግ አትችይም ማለት doesn't mean ከ wrong friend ጋር stick አርጊ ማለት አይደለም። ለሆነ ያክል ጊዜ ነው ጓደኛ ማይኖርሽ። እሷ ባትኖር ኖሮ you never know language school ውስጥ ከሌላ ሰው ጋር ጓደኛ ልትሆኝ ትችያለሽ። You never know እስክትሞክሪ ድረስ። ግን አይመለከትሽም የእሷ struggle። Like ሁሉ ሰው struggle ያደርጋል። And just because even if አንቺ struggle ባታረጊም፣ just because እኔ struggle ስላረኩ doesn't mean አንቺ የሆነ ቅመሻት በእኔ በኩል መባል የለብሽም።
አንቺን Tolerate ማድረግበት ግዴታ የለብኝም።
በቃ። Exactly.
I feel like the biggest step እኮ life ሽ ላይ ወሰድሽው Europe ስትሄጂ ነው አይደለ? So አገር የመቀየር ድፍረቱ ኖሮሽ ለምን አዲስ የምታወቅ ድፍረት ታጫለሽ ነው concept።
Life is not that deep. እኔ በቃ አሁን
እሷን ተማምነሽ አልሄድሽም Europe አይደለ? በቃ እንደዛ አስቢው። በአጋጣሚ ተገናኘሽ እንጂ እሷን ብለሽ አይደለም የሄድሽው። ከዚህ ተቀጣጥረሽ ነው። የእሷ መጉደል ያን ያክል አያጎልብሽም።
ምንም አያጎልብሽ።
እንዲያውም አዲስ ሰው ትታወቂበታለሽ፣ ቋንቋውን ለማጥናት ጊዜ ይኖርሻል፣ የራስሽን ስራ ትሰሪያለሽ። የእሷን ትተሽ ነው እሷን
No, የዛ ሀገር ነዋሪ ሰው ለምሳሌ ጓደኛ ብታረጊ ቋንቋውን ለመማር more እንደውም ያግዝሻል። ገባሽ? እኔና እሷ like ቻይና ብንሄድ Chinese መልመዳችንና እኔ ብቻዬን ብሄድ ወይ አንቺ ብቻሽን ብትሄድ አይገናኝም።
ፍጥነቱ እኩል አይደለም።
Because እኔና አንቺ በአማርኛችን እንፈተፍታለን። ብቻሽን ከሆንሽ ግን ጉግል ታደርጊያለሽ፣ ታነቢያለሽ፣ translate ታደርጊያለሽ፣ ትሰባብሪያለሽ፣ ትለማመጃለሽ ከሌላ ሰው ጋር።
አልተቸገርኩም።
So እንደውም ትይዝሻለች even if she is positive.
እና ደግሞ ማለት ነው እሷን ተያት፣ እሷ completely ከህይወትሽ ብትወጣ የምንላት ሰው ናት። እንዴት አዲስ ጓደኛ ታመጫለሽ? ጓደኛ ለማፍራት የሚለው ነገር ታዩ። What do you like to do? እስቲ ምን ማድረግ ትወጃለሽ? ያንን ማድረግ የምትወጅበት ቦታ ሂጂ እስቲ።
Do things, activity.
ጊዜሽን በቃ በእንደዛ አይነት ነገር ጊዜሽን ስታጠፊ at least እንደው በቋንቋ ባትገናኝ እንኳን hobby ሽ ከተመሳሰለ የሆነ ስለዛ ነገር እንኳን ማውራት ትቻለሽ ከዛ ሰው ጋር ስለ
2 ቀን 3 ቀን በአይን ስትገናኝ አራተኛው ቀን hi ትባባያለሽ።
ምናምን
ከዛ በኋላ when did you start coming፣ መቼ መምጣት ጀመርሽ እየተባልሽ ትግባቢያለሽ ከብዙ ሰው ጋር።
English ደግሞ international language ነው ማለት perfect ላይሆኑ ይችላሉ ነው እንጂ ተሰባብሮም የሆነ ነገር መናገር የሚከብደው ሰው እንዴት ነው መናገር የሚሞክር ሰው አታጪ። የሆነ ቦታ ብትሄጂ perfect ላይሆኑ ይችላሉ ወይ ላይገባሽ ይችላል እንጂ አንዳንድ ቃል እንኳን ገጣጥሞ የሚናገር ሰው አታጪም እንዴ?
እንዴ ነው አንቺ ከመስማት ከተሳነው ሰው ጋር ስትግባቢ የለ እንዴ?
ትግባቢያለሽ። Thank you እንኳን
እንኳን የሚረዳሽ፣ የሚያይሽ፣ የሚያዳምጥሽ ሰው Google Translate ባለበት time ደግሞ።
Yeah, so ሰው ለመተዋወቅ anxiety ሽን ማለት ነው፣ like ሰው ልተዋወቅ ብለሽ አላሽ don't ልተዋወቅ የሚለው ነገር ራሱ እርሹ በቃ። አንቺ ማድረግ የምትወጂውን ብቻ keep doing that። ከዛ በኋላ የሆነ ሰው መጥቶ ራሱ approach ያደርግሻል።
ይመጣል።
ከዛ ራሱ ራሱ ነገሮች መስመር ይዙልሻል ሳታስቢው። So that way friend ማፍራት ትቻለሽ። እቺ ግን እንዴ፣ አዎ።
Get her out of your life because ይኸውልሽ ይሄን ያህል age gap ሲኖር either the younger person has to be ትንሽ ከእድሜያቸው mature ወይ ደግሞ the older person has to be ትንሽ childish balance out እንዲያደርግ እንጂ እኔም እንደ እድሜ እንደ 20 ዓመት act እያደረኩ አንቺም እንደ 27 ዓመት እንደዛ act እያደረግን because በጣም different ናቸው።
እንደዚህ አይነት ሰዎች It doesn't work like that.
ስለዚህ like you can't be friends።
We can be colleagues, but we cannot be friends.
ስለዚህ የሆነ አንቺም ትንሽ ልጅነት እኔ ውስጥ ማየት አለብሽ፣ እኔም ቁም ነገር አንቺ ውስጥ ማየት አለብኝ። So like ከአንቺ maturity እንድማር and then you can learn to have fun, let go with me። እንደዛ አይነት mutual ነገር ካልሆነ it's because ይሄ በህይወታቸው struggle አድርገው ከዛ በኋላ ይሄ ያንን struggle ከዛ በጥሩ ነገር እንትን ያላላቸው ሰዎች፣ ለበጎ ነው ነገ ጥሩ ነገር ይመጣል የሚል mentality የሌላቸው ሰዎች they hate seeing people happy, they hate seeing ከነሱ ያነሱ ሰዎች፣ እነሱ ይሄ age ያነሱ ሰዎች ከነሱ እኩል position ላይ ሲቀመጡ bitter ናቸው። They are unhappy እና she will do everything to make you unhappy. Get rid of her.
አዎ። ህይወትን ሲጀመር በ positively የማያይ ሰው በቃ ህይወት ባይገባ ባይገባ።
It's like, ugh. And I hate people who complain.
Negative?
No, I hate people who complain. And I'm like, it's like, complain አድርጌ ሳልጨርስ I'm thankful, I'm thankful. I'm like, shit.
ወዲያው በእውነት ነው የምልሽ።
ገባሽ?
አዎ።
ያስጠላል። ሁሌ complain የሚያደርግ ሰው it's annoying.
It is annoying. በቃ be grateful። በቃ ማለት everybody struggling። አንዴ complain ማድረግ ከጀመረ trust me, you have especially ኢትዮጵያ ውስጥ የምንኖር ሰዎች ደግሞ ጀምሪ እስቲ complain ታዩ ተነሺ እስቲ ጠዋት ውሃ የለችም።
ይሰጥሻል፣ ይሰጥሻል።
Negative ነገር እናውራ እሺ። ከቀን ውስጥ ውሃ የለችም። ከዛስ ከባሊ ልቀድ እስቲ ሰው ነበረ አልቋል ውሃው። በቃ እሺ ችግር የለውም ተጣጠብሽ ምናምን ለብሰሽ ወጣሽ። ከዛ ቁርስ ልትሰሪ እስቲ መብራት ጠፋ። ከዛስ በቃ እሺ ሳትበይ ወጣሽ ለብሰሽ። ከዛ በኋላ ወረድሽና ትራንስፖርት እሺ ራይድ ጠራሽ፣ jam አለ። እሺ jam ትራፊኩ ይቀጠዋል ብር ፈልጎ ገባሻ። ከዛ እንደምንም እንደምንም ብለሽ ደረስሽ የፈለግሽበት ቦታ። They came late። ቁጭ ብለሽ ጠብቀሽ ልታለቅሽ አንድ መጣ ገና
ርቦሻል። ማርፈድ ስትይኝ ሊያደርገኝ ነው።
ከዛ እርቦሻል አልበላሽም እንግዲህ። ከዛ በቃ እንደዛ እንደዛ ከዛ ዝናብ መጣ ምናምን ገና ይታይሽ እንግዲህ ገና 4 ሰዓት ነው ጠዋት እስካሁን ያወራሁት negative ማለት ነው።
ዣንጥላ የለሽም፣ Flat ጫማ ነው ያደረግሽው።
የቱ ነው ግን የሚሻለው? ተመስገን በሰላም ስላሳደርከኝ I'm still breathing፣ እግሬ እስካሁን እየሰራ ነው። ገባችሁ አይደለ? እንድንላችሁ የፈለጉት complain እናድርግ ከተባለ we have a lot, trust በደንብ አድርጎ ኧረ ኧረ ungrateful human being.
ነው ደግሞ ይሰጥሻል እግዚአብሔር። ነው። እሺ አነሰ ሲሉት ተቀነሰ እና
I know. Be positive እና surround yourself with positive people በቃ። እና negative ሰዎች by the way ያስፈልጋሉ።
አዎ።
አሁን እኔ ያንቺ overthinking ማለት ነው ይጠቅመኛል። It gives me new perspective አይደለ? እኔ ማሞ ላይ ሰቅ be chill ተረጋግሪ be chill ግን you like what if, what if, so you prepare me ለብዙ scenario ዎች, it helps my life። ግን still positivity ሽን አጥተሽ የሆነ bitter ሰው ግን አይደለሽም።
አዎ።
So of course ይሄ ድግግም ብሎ በቃ relax አድርጎ ነገን የማያስብ ሰው ጋር ራስሽን በዝንዘን ሰው አካባቢ ሳይሆን ቀና ሰዎች ካሉ ግን በቃ life would be simple።
ከምር በጣም ነው የሚደብሩት። እኔ ይቅርታ አድርጊልኝ complain የሚያደርጉ ሰዎች።
Negative ሰዎች
ኧረ በመድኃኒዓለም it's like you're healthy, like 12 አካል አለ ጤነኛ ነህ like what?
በእውነት በቃ መረዳት አልችልም። አሁን ላይ በተለይ በቃ የሆነ people ሁሉም እኮ እናውቃለሁ ብሎ ነው እንጂ ሁሉም ችግር አለበት። በቃ አሁን ላይ ካንት ድሮ እንዲያውም በቃ እንደው የሆነ የለም I used to think life አይ በቃ ለኛ ጥሩ ስለሆነ ነው የምትልሽ፣ ግን ቆም ብለሽ ስታስቢው ደግሞ አዎ በቃ
አዎ። Not really. ሁሉም ሰው struggle ያደርጋል። It's perspective ነው። It's like how እንዴት ነው ለማየት የምትመርጪው ነው እንጂ I'm pretty sure ላልቅስ or depressed ልሁን or ልከፋበት አልንቀሳቀስበት ካልሽ በደንብ reason አለሽ። ሁሉም ሰው reason አለው።
Yes.
Everyone like happy ሆኖ የምታዩት ሰው በሙሉ they have a reason sad ለመሆን but it's just ምርጫ ነው።
Yes. ምርጫ thank you.
And it's like ይሄ it's not about life ላይ ከባድ ነገር ሲመጣብሽ ሁሌ እንዴት ነው ምንም process ሳታደርጊ ወደ next ሂጂ ሳይሆን just Like Take your time.
Take your time.
Give yourself አንድ ቀን፣ 2 ቀን፣ 3 ቀን like አልቅሺ፣ ተደበሪ፣ ክፋሽ፣ whatever, yeah, እንደ ክብደቱ አንድ ቀንም 24 ሰዓት፣ 10 ቀን፣ 20 ቀን።
Know the limit. እንደ ክብደቱ።
ከዛ ግን you just like ያ time limit ሲደርስ I'm done, okay, bye.
በቃ life ቀጥል።
ከዛ በኋላ life መቀጠል መቻል አለብሽ ነው።
ግን ማለት ነው I want to raise point እዚች ጋር አንድ ጥያቄ። Don't you think people፣ እስቲ ቆይ፣ ሰዎች አሁን ለምሳሌ አንቺ like አንቺ በጣም tough ነሽ፣ የሆነ tough ነሽ ምናምን አይሉሽም? አሁን ይሄ usually logical ስትሆኚ እንደዚህ ሰው emotional የሚሆንበት time ላይ emotional ነበርሽ፣ ግን በቃ ለራስሽ duration ሰጥተሸዋል። ከዛ በቃ logical ሆነሻል፣ ቀጥለሻል፣ life ይቀጥላል። So I need to get my shit together and then በቃ ህይወቴ መቀጠል አለብኝ ብለሽ ልክ ነገሮችን ስታስተካኪ no, you don't care፣ በቃ ያን ያክል ዋጋ አልሰጠሽውም ማለት ነው ምናምን ምናምን አይነት Question.
I do. Probably እንደውም እንደዚህ አይነት ሰው እኔ እንደውም personally አሁን ይሄ ቀለል አድርጌ ማሳለፍ ሰው አይደለሁም። ከዛ ግን time limit እንሰጣለን and we start moving. Probably deep inside በደንብ trauma ይፈተፍታል ያ ነገር፣ but like ከ day to day activity from moving forward ግን ወደ በምንም ተአምር አያስቆመኝም። በምንም። It's the same thing as ጠዋት however depressed you are ቢደብርሽ ግዴታ እስከሆነ ድረስ ስራ ትሄጃለሽ። ስራ ሄዳለሁ ብለሽ ደግሞ ግዴታ ተነስተሽ ቢደብርሽ ጥርስሽን ትቦርሻለሽ፣ ፊትሽን ታጠቢያለሽ። Being happy እንደዛ አይነት option ነው በቃ ሊሆን የሚገባው። Positivity, it's like you don't know like አንቺ ከኔ በላይ ምን አይነት ነገር እንደምታሳልፊ። እኔ ማርያምን ብድግ especially people ጠዋት ላይ የሚነጫነጭ ሰው፣ what is wrong with you? ገና እኮ ጠዋት ነው።
Are we talking about ቴቴ? Are we talking about ቴቴ?
How can you wake up like this?
I'm gonna be ruining everybody's day.
Day.
ብድግ ግራ ዲያብር
It's like የእናቶች it's fine.
Yeah, we're used to it. It's not that it's fine.
We're used to it.
We're used to it.
Like, ራይድ ውስጥ አሁን ገብተሽ ገና ከጠዋት ውጭ ምናምን እንትኑ እንትኑ ምናምን ነው።
Please stop. እዛው energy.
እዛው it's like እና you don't know what people are going through. ስለዚህ don't be rude to people, like በቃ be positive, be nice, right?
Yeah, በጣም።
Be kind.
ውይ በጣም be kind ጌታ። Hey ladies, kinda shy, so just came with new account ከፍቼ ምናምን የመጣሁት። I'm shy, so 23 ዓመቴ ነው፣ ወንድ ነኝ። Computer science graduate ማድረጌ ነው። So እቺን ልጅ ተዋወቅኳትኝ ከ2 ዓመት በፊት። Third year ናት፣ software engineering. She texted me። በስማም what a coding እንትን ለ Valentine ነው የሆነ እንትን በእንትን ሰርቶ click ሲደረግ የሆነ ነገር።
You know, iPhone does that.
That's gonna be romantic. ኧረ እባክሽ።
እነሱ ያደርጉታል። Happy New Year ምናምን ብለሽ ሶስቱን ቃላት ብቻ Happy New Year ን ብለሽ ብቻ text ብልክልሻ።
ስትጽፊ ኧረ እባክሽ፣ oh nice. Texted me ኢንስታግራም ላይ and said I had a crush on you. Wow, ፈጣጣ ናት እያለን ነው። Then we started talking. ከዛ ghost አደረገችኝ።
ይመቻት።
ፈጣጣና
Smart. This is probably ከዚህ በፊት የመከርናት ምክር አፈቀርኩ ብዬ
Yeah, ምን ልበለው፣ most probably, yeah.
ጓደኞቿ ምክሯ።
ችግራችሁን ግን እርስ በርስ ብትነጋገሩ ገብቶሻል። በልዩና ማሂ ባያልፍ እሷን የሚመከርን አንተን የሚመከርን ይከብዳል። ስደበድሚ ከዛ ghost አደረገችው ብቻ all of a sudden she and I felt a crush. After a lot of begging, she agreed to go out with me. Wow.
Smart girl.
Wow.
This is what you should do.
በጣም she's በእውነት she's pretty with the curves, her smile, damn አለ።
ከተናገራችሁም ስሜታችሁ።
Then we dated and fell in love. ከዛ confidence አላት በጣም። ከዛ ብዙ common ነገሮች አሉን። ኮድ ማድረግ ትወዳለች ምናምን። I'm sure coding ብቻ ነው common ያላቸው ነገር ግን like a lot የሚባል ስለሆነ እነሱ ምናምን and I love her so much. We're together for a year plus 8 months, so አመት ከ8 ወር አንድ ላይ ነን። The problem is she doesn't want to do anything ከ marriage በፊት። ከዛ she even told me if I asked her one more time, we're done. Wow, where is she? And I'm a boy with experience before. Plus, she's so hot. And now she knows how to dress ሁላ. It is so hard to control myself around her. By the way, virgin ናት, of course. Of course. ነገርከኝ። By the way, my exes before want me to spoil them ምናምን። እሷ ደግሞ ለምንም አይነት ነገር ግዛልኝ ምናምን ብቻ ብላ አታውቅም። Still, I will do things for her, but she wants me just for me. Help.
Help.
Wait. She is the one.
She wants you Just for you help እኔን ቆይ፣ ለማንነቴ ነው የወደደችኝ።
She is the one.
ለእኔነቴ ብቻ እርዱኝ።
ወንድነቴን አልወደደችው። እንዴት እንዴት ነው ጥያቄው? ይሄ ልጅ first of all እንደዚህ አይነት ጥያቄ ካለ we're not the right page። Real ነገር ከፈለክ ግን this girl is the one.
She's wifey.
የምር she is the one. By now ድጋሚ ጠይቋት ከዚህ በላው ተለያይተው እየጠጣ ነው የሚያየው። ግን የምር she's the one.
አጠይቃት።
ደስ ስትል።
ጎበዝ። አዎ።
በጣም ጌታ ማለት በቃ የፈለገችውን ነገር ማስደረግ ትችላለች። ጠይቆ የኮራ የለም። Like what, so confusing እንዴ አሶሻል ስትኮሪበት የነበር
በጠየቀችው She must have impressed him for him to beg her. ገባሽ?
እሱን እኮ ነው የምልሽ። አስበሻል? Out of blue you found yourself begging somebody who asked you before to go out with him. Like, how did
ወድጄሻለሁ ብሎሽ እያወራችሁ ነው። ኧረ አዋራኝ በእናትህ እንገናኝ
እያልሽው ራስሽን ስታገኙ ምን
Manipulation.
Manipulation ቃል አለ። አረ ጀግና ናት ጌታ። አረ ጠብቅ አባቴ ጠብቅ።
ቶሎ አግባት።
Rare ነው እንደዚህ አይነት ሰው። ቶሎ ቶሎ ሌላ ሰው ካየብህ በቃ አሁን ሲጀምር እዚህ show ላይ አቅርቧታል። አሁን ልጅቷ በቃ የምትፈለግ ሰው ናት። ተናደድኩ ለሱ። Hey ladies, huge fan of you both. Oh my God, ማሂ congratulation እያለች ነው። Thank you. Today is my day. አይደለም እንዴ ነበር help gang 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 የትኛው ነው ያ ቀለበቱ?
ምን አለኝ ብዬ እኔማ ምን አለኝ ብዬ ዛሬማ ቀለበቶች የለኝም፣ ባዶ እጄን ነኝ።
Goes my story አለች። Boyfriend አለኝ 2 አመት፣ አንድ አመት ግቢ፣ አንድ አመት ደግሞ post ግቢ፣ ከግቢ ውጭ፣ ከግቢ በኋላ። He kind of knew days before he did it እና ምን he kind of proposed ወይ propose ን አንድ ላይም ዘልጌ ነው light አለ ከፊቴና light
አይታይሽማ የሌላ ሰው proposal።
ኧረ ልዩ light ኡ ነው blind ያደረገኝ ጌታን proposal አይደለም። አንድ አመት he kind of proposed graduation ሰሞን ማለት I kind of knew days before he did it እና ስጠይቀው አዎ አለኝ። እኔ ወዲያው እንዲሆን አልፈለግኩም። So let's wait a bit, ትንሽ እንቆይ አለችው። ከዛ a year at least እንስራ አልኩኝ። He agreed and postponed አረገው። When we come to the issue እዛ ሁሉም ነገር ቀላል ነበረ። Daily እንገናኛለን፣ ምሳ፣ እራት አንድ ላይ ነን። አሁን ግን አንድ ከተማ ሆነን distance በሉት we work on በጣም በተቃራኒ ጥጎች ነው የምንሰራው። ከሰኞ እስከ ቅዳሜ እኔ ጣፎ እሱ ወለቴ በጫካው በኩል አለም ክብ ናት።
ኧረ አለቅሳለሁ እኔ።
ያለችኝ ቀን እሁድ ብቻ ነች። እሷንም አንዳንዴ እንረፍ ስንል ሳናስበው እየተራራቅን መጣን። ስልክ ደግሞ እነሱ ስራ ቦታ አይፈቀድም፣ ማታ ነው የምናወራው። ያው not enough። ሌላ ደግሞ እኔ በጣም አኩራፊ ነኝ። ስናደድ or ሲደብረኝ መዝጋት እንጂ ማውራት አልችልም። እሱ ደግሞ አይችልበትም። ሰው ማባበል፣ ተናጋሪ ወይ ጉዳይሽ ነው፣ ተናጋሪ ወይ ጉዳይሽ ነው።
ተናገሪ ወይ ጉዳይሽ ነው። It's always those people ደግሞ አንድ ላይ የሚሆኑት።
እኔ ትቼ ካላናገርኩት እሱ ምንም አይሞቀው አይበርደው። ካለመገናኘቱም መዘጋጋቱም እየተራራቅን መጣን። ይሄ ደግሞ it made me give me okay ስለ marriage ኡ doubt እንዴት ነው ብቻ እንዳስብበት አደረገኝ። He's a very nice person ሲበዛ, but there are sometimes he acts like a child እና እኔ mature person ነው የምፈልገው who can take care of me and my child። እኔ take care የሚያደርገኝ እንጂ take care የማደርገው አልፈልግም። ምን ላርግ? I can sense the ያማታል ቀበጥ comment coming. That's what my friends always say ስነግራቸው። ማሂ, sorry for the mixed language, it helped me. ችግር የለውም ችግር የለውም ማሪ ቅርብ ለተቀላቀለው ቋንቋ በጣም ማለት በጣም fan ናት።
በደምብ she knows.
በደንብ she knows። ችግር የለውም። አብዛኛውን በአማርኛ ነው የጻፍሽው።
ቀበጥ አያስብልሽም whatever you say.
አረ ጭራሽ።
ምንም ቅብጥና አይደለም።
ልክ ነሽ። ግን
የምታወሪው ነገር
ምንድን ነው
አብረው ቢኖሩ solve የሚደረግ ነገር አይመስልሽም?
ይመስለኛል። ለምን ተከራይታችሁ አትወጡማ? ተከራይተው ቢወጡ ግን ደግሞ ከጋብቻ በፊት move in ማድረግ አዎ።
ሳትጋቢ
በቃ ማለት አሁን ባላችሁበት መኖር ከቻላችሁ በቃ ሽምግልና ልኮ ቀለል አድርጋችሁ ግቡና በቃ።
ወይ ደግሞ move out ከተደረገ አንድ ሰው ለምን like እንዴት ነው ለስራ የሚቀርብ ከዛ ከተማ የሆነ አንድ ሰው ቤት ቢከራይ።
ስራ ቦታቸው እኮ ነው ወለቴና ጣፎ።
ለሁለቴ ይቅርብን ለጣሙ።
No, እምልሽ አሁን ለምሳሌ መሀል ላይ የሆነ ነገር ላይ ከሆንሽ at least የሆነ ሄደሽ ታድሪያለሽ፣ የሆነ ወይ አንቺ ከወጣሽ መጥቶ ያድራል። አይ እንደዛ አይነት ነገር ማድረግ ካልቻልሽ እንጂ it is very hard። እኔ እውነት አሁን ላይ በጣም
ይሄ በጣም አለመገናኘት።
Dating is hard because የራስሽን life እየኖርሽ ነው። እኔ ከምር በጣም I'm so thankful for my job። ከምር የሆነ አንቺ Partner ሽ በቃ አንድ ሰው ትንሽ time ኡ flexible መሆን አለበት for you guys to ከግቢ ውጪ።
Free መሆኑ። አለበት Yes, እንጂ እንደኔ ቢሆን በፍጹም በእኔ ጭራሽ አይሆንም።
Exactly. እና አንድ ሰው ትንሽ time ኡ ትንሽ ቀለል ያለ መሆን አለበት። እና I feel like financial ነገሮች እስኪስተካከሉ ማይሆን ከሆነ just like አንዳችሁ የሆነ ተከራይታችሁ ካልሆነ ግን እንዳልሽው በቃ ሽምግልና።
ሽምግልና በቃ I think እሱ ነው። ምክንያቱም የምር ይሄ እንዴት ነው ይሄ ፈልጋችሁ ያመጣችሁት ነገር አይደለም። It's realistic ማለት ሙሉ ቀን ሰርተሽ ውለሽ ሁለቴ ሄደሽ እየሰራሽ ወይ ደግሞ ጣፎ እየሄድሽ እየሰራሽ ከዛ በኋላ
ብታኮርፊብኝ
እኔ tolerate ማድረግ ከብደኛል። እኔም ደክሞኝ ነው አልኩት።
አንቺም ደግሞ ግን ለማኩረፍ ደግሞ energy ውም አለሽ።
ገባሽ?
ስራሽ አነጫንጮሻል፣ ደክሞሻል፣ ሰልፍ ተሰልፈሽ ምናምን ምናምን ነገር ይሄ ነገር
በቃ። በጣም መቻቻል የሚፈልግ ጉዳይ ነው። ግን እንዳልሽው እንትናችሁን gap ኣችሁን የሚያጠብ situation ውስጥ መግባት ግን ስራ ቦታ ብትቀይሩ እስቲ ወይ ሌላ ቦታ apply ማድረግ አትችሉም? ባላችሁ ስራ ወይ ስራ ቦታ ለመቀየር ብትሞክሩ ምናምን እንደዚህ አይነት ነገሮች ስራ ቦታ ከቀየራችሁ at least የሆነ location wise ብዙ ካልተራራቃችሁ እዩት። ምክንያቱም ይሄ ልጅ ማግኘት እየቻለ አይደለም እያገኛት ያልሆነው።
እሱ አንቺም እንደዛ።
አንቺም እንደዛው። ለዛ ለ breakup የሚያበቃ reason ነው ብዬ አላስብም። ግን is it hard? It is በጣም ከባድ situation ነው።
እና ደግሞ እንትን በይ ተናገሪ።
ስራ ቀይሩ።
እኔ what I've seen is like በቃ መናገር at least የሆነ ነገር እኔ ባህሪ አኩራፊ ሰው ነኝ። ማኩረፍ ከጀመርኩ በቃ እሹሹ መባል ወዳለሁ። So እኔ ማኩረፌን ለመቀነስ ልሞክር፣ አንተ ደግሞ እሹሹ በልኝ ብለሽ ተናገሪ። በቃ not ባኮረፍሽበት ሰዓት ሳይሆን from what I've seen አዎ በቃ ሰው እየተጨቃጨቃችሁት ባህሪው ላይ attack ካረጋችሁት ሊያዳምጣችሁ ፈቃደኛ አይደለም።
በኖር በፍቅር ሰዓት።
ሁላችንም ፍቅር በሆናችሁበት ሰዓት ግን ይሄ ነገር እንዲህ ቢስተካከል ምናምን ብለሽ ብትናገሪ ሊያዳምጥሽ ይችላል። ስለዚህ ተናገሪ። I'm this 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 self awareness ራስሽን ማንነትሽን ጥግ ድረስ ካወቅሽ you should make it easy አብሮሽ ለሚመጣው ሰው whether friend ይሁን ፍቅረኛ ይሁን for that person to get to know you. Mystery የሆነ ቁልፍ ምናምን ተናግረሽ ይሄ ይሄ ነው ባህሪ fix it እንደዛ ብለሽ ሞክሪ እና you see ሊቀየር ይችላል።
Yeah, so good luck I think የምንላታ።
እና እንግዲህ የዛሬ story ያችንን እዚህ ጋር እንጨርሳለን። Like፣ share፣ subscribe ማድረግ እንዳትረሱ። Hopefully ዛሬ በቀናችን ከመጣን next week እንመጣለን። ካልሆነ
You never know.
Never know. Yeah, ኢንስታግራማችንን follow አድርጉ። Story ብቻ ልካችሁ አትውጡ። Follow አድርጉን። Yeah, please ደግሞ comment ላይ story ያችሁን አትላኩ።